በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አይ አለው እግዚአብሔር ይመስገን። ጤንነት፣ ስራ ሁሉ ሰላም ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለእናታችን ለእመቤታችን ለቅድስት ድንግል ማርያም የጽንሰት በዓል እንዲሁም ለአብርሃሙ ሥላሴ ወርሃዊ በዓል እንዲሁም ለጾመ ፍልሰታ ለሰባተኛ ቀን አደረሳችሁ አደረሰን እላለሁ። እንዴት ናችሁ? ጾሙስ እንዴት ነው? ፍልሰትዬንስ እንዴት እያካሄዳችሁ ነው? እኛንም እመቤቴ ቅድስት ድንግል ማርያም ፈቅዳልን ለቤቷ ለመቅደሷ አብቅታ በቤቷና በመቅደሷ ለማክበር ታብቀን። ሀገራችን ኢትዮጵያን ሰላሙን፣ ፍቅሩን፣ አንድነቱን ትደልልን። እኛም የልባችንን መሻት ከኃጢአት በስተቀር ፈጽማ ወደ ሀገራችን ወደ መቅደሷ ወደ አውደ ምሕረቷ ታብቃን። እንግዲህ ዛሬ እንደ እግዚአብሔር ፍቃድ የምንመለከተው ሐምሌ ይቅርታ ነሐሴ 7 ለምን ይከበራል? ነሐሴ 7ስ ምን ማለት ነው የሚለውን እንደ እግዚአብሔር ፍቃድ እንመለከታለን። ጽንሰተ ለማርያም በመባል ይታወቃል። ለምንስ እናከብራለን ስንል እመቤታችን ቅድስት ድንግል ማርያም የተጸነሰችበት ቀን ነው፣ በዛሬው ቀን ማለት ነው። የእመቤታችን ከእናቷ ወገን ከመጸነሷ በፊትም ሰባት ትውልድም አላት። በነገረ ማርያም ላይም እንደተጻፈው በእናቷ በሐና በኩል የእመቤታችን የቅድስት ድንግል ማርያም ወገኖች ቴክታና ጴጥርቃ ይባሉ ነበረ። እነዚህም ደጋጎች የእግዚአብሔር አገልጋዮች ነበሩ። የእግዚአብሔር አገልጋዮች ነበሩ። እነሱም ልጅ የላቸውም ነበረ። ከዕለታት አንድ ቀንም ቴክታ ህልም አየሁ ብላ ነገረችው። እነዚህም ደጋጎች ባልና ሚስት የእግዚአብሔር አገልጋዮች በጣም ባለ ሀብት ነበሩ። ከሀብት የተነሳ በጣም ብዙ ሀብታሞች ነበሩና ልጅ የለን፣ ለማን እናወርሰዋለን፣ ለማን እንሰጠዋለን እያሉ ምንጊዜም ሁልጊዜም ፈጣሪን ይለምኑ ነበረ፣ ልጅ ስጠን እያሉ። እነሱም ህልሟም እሱም ምንድን ነው ብሎ ጠይቃት። አንድ ነጭ ጥጃም ከማህፀኔ ወጣች፣ እሷም ሌላ አራት ጥጃዎች ወለደች። እስከ ሰባት ትውልድም ድረስም አየሁ፣ ሰባተኛ ግን ጨረቃን ስትወልድ አየሁ አለችው። ጨረቃም ፀሐይን ስትወልድ አየሁ ብላ ለባሏ ነገረችው። ጴጥርቃም ህልምም ፈቹም ዘንድም ሄዶ የህልም ፈቹም እንዲህ ብሎ ነገረው። ህልም ፈቹም እግዚአብሔር ወዷችኋል፣ ሰባት የልጅ ልጅም ታያላችሁ፣ ሰባተኛዋ ግን ከፀሐይ የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳለች። ጨረቃም እመቤታችን ቅድስት ድንግል ማርያም ናት አላቸው። ፀሐይ ግን አልተነበበኝም ብሎ መለሰው፣ ነገረው። በስድስተኛው ላይም ሀና ተወለደች። ኢያቄምም ሀናም ከተወለደች በኋላ ሀናም አገባች፣ ኢያቄምን አገባች። እነዚህም ልጅም የላቸውም ነበረ። የእግዚአብሔር አገልጋይ ደጋግ ባልና ሚስት ነበሩ። እነሱም ልጅ በማጣታቸው ይሰደቡ ነበረ። ልጅ ያጣ በፊት ጊዜ ይሰደብ ይገለል ነበረና ልጅ በማጣታቸው በጣም ይተክዙ ነበረ። እናታችን ሀናና አባታችን ኢያቄም ወደ ቤተ ክርስቲያን ሂዶ ኢያቄምም ወደ ቤተ ክርስቲያን ሂዶም የተባረከች ወይም የተባረከ ልጅ ስጠኝ እያለ ሁልጊዜ ዘወትር አምላኩን ይለምን ነበረ። እናታችን ሀናም እንዲህ ብላ ትጸልይ ነበረ። አምላኬ ሆይ የዓይኔ ማረፊያ የተባረከች የተቀደሰ ልጅ ስጠኝ። ሀናም ወደ ቤቷን ስትመለስም እርግቦች ከእናታቸው ጋርም ሲጫወቱ አየች። እርግቦችንም ባየች ሰዓትም እናታችን ሐና ምርር ብላ አለቀሰች። ምን ነው ጌታዬ፣ ምን ነው አምላኬ፣ እኔንስ ድንቅ አድርገህ ፈጠርከኝ አለችው። እሱን እንደኛ እንደ ሰው አይቸኩልምና ጌታችን መድኃኒታችን ኢየሱስ ክርስቶስ በዝምታ ሁሉን ነገር ይሰራልና የስለታቸውን የልመናቸውን ድምፅ ሰምቷልና ጌታችን መድኃኒታችን ኢየሱስ ክርስቶስን ጎበኛቸው። እንዲህም ብላ አለች። ሐናም እንዲህ አለች፣ ወንድ ከሆነ ያንተ አገልጋይ፣ ሴትም ከሆነች መጋረጃ እየፈተለች ላንተው አገልጋይ ሊሆኑ ዘንድ እሰጥሃለሁ እንሰጥሃለን ብላ እግዚአብሔርን ትለምነው ትጠይቀው ነበረ። እሱም በዚህም ዕለትም ህልም ወይም ራእይ ያዩ ሁለታቸውም ማለት ነው። ሐናም ኢያቄምም። ኢያቄምም ሰባት ሰማያትም እንደ መጋረጃ ተገልጠው ነጭ እርግብም በራሴ ላይም ስትቀመጥ አየሁ አላት። እናታችን ሐናም እርግብ መጥታ በራሴ ላይም ወረደች፣ በጆሮዬም ገብታ በዚህም ገብታ በማኅፀኔም ተኛች፣ ተኝታ አየኋት አለችው። ነጭ እርግብ የተባረከችው እመቤታችን ቅድስት ድንግል ማርያም ናት። ነጭ እርግቧም የእመቤታችን የቅድስት ድንግል ማርያም ጽንስናዋን ነው። በጆሮዋም የገባው መልአኩ ቅዱስ ገብርኤል ለማብሰር የተላከ ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸነሰች። እነሱም ይሄን ህልም እንዳዩ ይህንንም ራእይ ያዩ ሐምሌ 30 ቀን ነበረ። እለቱንም አንድ ላይ አላደሩም ወይም አንድ አልጋ ላይ አላደሩም ነበር። ተለያይተው ሱባኤ ገቡ። የደግነታቸው ምልክት ማለት ነው። አሁን ጊዜ እንደዚህ ራእይ ህልም ሲያዩ እንዴት እናድርግ ብለው ይሉ ነበርና እነሱ ደግሞ አይ ሱባኤ እንግባ፣ እውነትም ከሆነ ሁሉም ከሆነ በሱባኤ ይገለጽልናል ብለው ወደ ሱባኤ ነው የሄዱት። ሐምሌ 30 ነበረ። እለቱንም አንድ ላይ አላደሩም ነበረ። ሱባኤም ገቡ። 7 ቀንም ሱባኤ ገቡ። ነሐሴ 7 ቀንም መላኩ ልጅ ትወልጃለሽ ብሎ ነገራት። ነሐሴ 7 ቀንም እሁድ ቀን ነበረች። ቀንም እመቤታችን ተጸነሰች። እነዚህም ይሁዳ የሚሳደቡ የነበሩትም ያሳድዷቸው የነበረውም ይሁዳዎች ነበሩ። በሊባኖስ ተራራ ላይም 9 ወር ከ5 ቀን ግንቦት 1 ቀን ተወለደች እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ግንቦት 1 ቀን ተወለደች። ግንቦት 1 ቀን ተወለደች። ሐና ማለት ጸጋ ማለት ነው። አባቷም ማጣት ይባላል። እናቷም ሄርሜላ ትባላለች። የእናታቸውም ቅድስት ሐና እህቶች ሶስት እህቶች አሏት። አንደኛ ሐና ትባላለች፣ ሁለተኛ ሶፊያ ትባላለች፣ ሶስተኛ ማርያም ይባሉ ነበረ። ሶስት እህቶች ነበሯት። ሐና ድንግል ማርያምን ወለደች። ሶፊያና ኤልሳቤጥን ወለደች። ኤልሳቤጥ መጥምቁ ዮሐንስን ወለደች። ማርያም ደግሞ ሰለሞንን ማርያም ደግሞ ሰሎሜንን ወለደች። ማርያም የሐና ልጅ ሳትሆን የሐና እህት ማለት ነው። እህቷ ነች። ሰለሞንን ወለደች። እመቤታችን ቅድስት ድንግል ማርያምም ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደች። ፀሐይ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
እንግዲህ ዛሬ ሐምሌ፣ ይቅርታ፣ ዛሬ ነሐሴ 7 ቀን የእመቤታችን የቅድስት ድንግል ማርያም ጽንሰቷን እናከብራለን። ከነሐሴ 7 እስከ ግንቦት ድረስ ስንቆጥረው 9 ወር ከ5 ቀን ይሆናል። እመቤታችን ቅድስት ድንግል ማርያም ግንቦት 1 ቀን በሊባኖስ ተራራ ላይ ተወለደች። እንግዲህ እመቤታችን ቅድስት ድንግል ማርያም በረከቷ ረድኤቷ ለእኛ ለኃጢአተኛ ልጆቿ ይደርብን። ለዛሬ ዓመት በሰላም በፍቅር በጤና በአንድነት በደስታ ለዛሬ ዓመት ታብቃን። የዛሬ ዓመት ደግሞ በቤቷ በመቅደሷ ገብተን በአውደ ምሕረቷ ተገኝተን የምናከብር የምንከበር የምናስቀድስ አድርገን ከዓመት ዓመት ከወር ወር ከቀን ከቀን አሸጋግራ ከነሞላ ቤተሰቦቻችን የዓመት ሰው ትበለን። አገራችን ኢትዮጵያን ሰላሙን፣ ፍቅሩን፣ አንድነቱን ይደልልን። ህዝባችንን መረጋጋት፣ ፍቅር፣ ሰላም ይስጥልን። እንግዲህ ውድ ቤተሰቦቼ like፣ subscribe እያደረጋችሁ ስለምታበረታቱኝ ስለምትሰጡኝ comment እጅግ በጣም አመሰግናለሁ። በዚህ ከመቀጠል አንድ ዝማሬ እዘምራለሁ። ወደ ዝማሬያችን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ ወመንፈስ ቅዱስ ስም በአንድ አምላክ ስም እያመንና እየተማጸን እንዘምራለን። አብረን እንዘምር። የሥላሴ መንበር የሚለውን መዝሙር። የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። የሥላሴን መንበር ቅዱሳን ከበውት፣ እያሸበሸቡ የሰማይ መላእክት፣ ካህናተ ሰማይ ቅዱስ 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 ሲሉት፣ ይህን ታላቅ ክብር ሊያዩት የታደሉት፣ በጽድቅ ስራቸው በምድር ይታያሉ፣ በጽድቅ ስራቸው በምድር ይታያሉ። የሥላሴን መንበር ቅዱሳን ከበውት፣ እያሸበሸቡ የሰማይ መላእክት፣ ካህናተ ሰማይ ቅዱስ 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 ሲሉት፣ ይህን ልዩ ታምር ያዩት ለታደጉት፣ በጽድቅ ስራቸው በምድር ይታያሉ፣ በጽድቅ ስራቸው በምድር ይታያሉ። የቅዱሳን ኅብረት የቅዱሳን ሀገር ሲያወድስ ይኖራል የሥላሴን ክብር። ድንቅና ርኅራኄ የተሞላ ሰማይ እግዚአብሔር ያድለን በትንሣኤ እንድናይ፣ እግዚአብሔር ያድለን በትንሣኤ እንድናይ። የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። የሥላሴን መንበር ቅዱሳን ከበውት፣ እያሸበሸቡ በሰማይ መላእክት፣ ካህናትን ሰማይ ቅዱስ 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 ሲሉት ልዩ ታምር ሊያዩ የታደሉም በጽድቅ ስራቸው በምድር ይታያሉ። በጽድቅ ስራቸው በምድር ይታያሉ። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ሔዋን ሰታኝ ከበለሱ ፍሬ፣ ራቁቴን ብቆምም አፍሬ፣ ልብሴን ይዛ ወደ እኔ መጥታለች። ደጓ እናቴ ቤቴን አድምቃለች። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ለዘላለም ጽንሰት በመሆኔ ከኔ ጋር ነው ሕያው ቃል ኪዳኗ። ደስተኛ ነኝ ሐዘኔን አልፌ እጽናናለሁ መስቀል ስር ትርፌ። ኪዳነ ምሕረት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ከፍጥረት ውሃ ማረፊያዬ መርከቤ ነሽ ከሞት ማምለጫዬ። የአምላክ እናት ምልጃ ሁኖይ ክብሬ፣ በሕይወቴ አለሁ ጥልቁን ተሻግሬ። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። በእናትነት ሕይወቴን ጎብኝታ ልቤ አረፈ በሽታ። በስመ አብ ወወልድ ወመንፈስ ቅዱስ። በእናትነት ሕይወቴን ጎብኝታ ልቤ አረፈ ተነቅሎ በሽታ። ስንቴ ሰንሰለቴ ከእጄ ላይ ተቆርጦ መራራዬ በልጅሽ ጣፈጠ። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ሔዋን ስታይ ከበለሱ ፍሬ ራቁቴን ብቆምም አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሻል፣ ደጓ እናቴ ቤቴን አድምቀሻል። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን። አሜን።